የሚችል ጥሩ infrastructure ያለው ስለሆነ፣ በተሻለ financial ም ላዩ ላይ ተጨማሪ ፈሶበት የጎደሉ ያልተሟሉ facility ዎች ተሟልተው እንዲሁ service ኡም የተሻለ ሆኖ የሚያረካ ፕሮጀክት ይሆናል ብዬ በማሰብ፣ አሁን እንደተገለጸው በየ5 ዓመቱ በሚታደስ ሁኔታ ለሀይሌ ሪዞርት ይህን property አከራይቻለሁ። ሀይሌ ሪዞርትን በማግኘታችን በጣም ደስተኞች ነን። አሁንም ሀይሌን ይሄን property እንዲወስድና እንዲሰራው ሌሎች እድሎችም ነበሩ። ግን የመጀመሪያና የመጀመሪያ ምርጫችን የሆነበት አንደኛ ይህ ድርጅት ያለውን ራዕይ ሆቴሎች ላይ እና ሪዞርቶች ላይ በስፋት የገባና aggressively እየሰራ ስለሆነ፣ በሀገራችንም ውስጥ ካሉት የዚህ የ hospitality industry ደረጃውን ጠብቀዋል ከሚባሉት አንዱ በመሆኑ፣ እኔም በእኔ በኩል ያለኝን ራዕይ እስከ መጨረሻው ሊያስጨርስ ወይንም ሊያሳድግልኝ የሚችል ነው ብዬ በማመኔ እና ወደፊት የምኮራበት ስለሆነ ያለምንም ማወላወል ይሄን agreement ከሀይሌ ሪዞርት ጋር ፈጽመናል። በጣም ይሄን በመሆኑ በጣም ደስተኛ ነኝ። እንደተባለው ደግሞ ገበያው ላይ የሚያጠራጥር ነገር እንደሌለው ለአትሌት ኃይሌ መንገር እፈልጋለሁ። ምክንያቱም ጥሩ ቦታ ላይ ያለ ስለሆነ፣ አካባቢውም ጥሩ የስራ እንቅስቃሴ ያለበት ስለሆነ ገበያውን በሚመለከት ምንም ስጋት አይኖርም። የታሰበው ነገር ብቻ ባይሆን ቶሎ ቶሎ እየገነባችሁ ብትቀጥሉ ደስ ይለኛል። አመሰግናለሁ።
እናመሰግናለን። እንግዲህ ጦጣ እንዳለችው ነው፣ እናያለን ይላል። ተረቱን ታውቁታላችሁ አይደል? ጦጣ ገበሬው ባቄላ ዘራና ባቄላ ዘርቶ ወደ ቤቱ እየተመለሰ ጦጣ ጠየቀችው። እንዴት ነው አያ ገበሬ ዘንድሮ አዝመራ ምን ተዘራህ አለችው። አይ ተልባ ነው አለ። እንዳታነሳው። አይ እዛው ሄደን እናየዋለን። አይ ለ joke ያህል ነው። እርግጥ ነው ገበያው ምንም ችግር የለው፣ አይጠረጠርም። ቅድም የነገርኳችሁ ካለ ምንም አንጠራጠርም። ወደ ጥያቄና መልስ ብንሄድ እኔ ደግሞ በብዛት የምወደው ጥያቄና መልስ ነው። እንደዚህ ሌላ ሌላው እንትኑ አላችሁ እርግጠኛ ነኝ ደርሷችኋል እና ጥያቄ ካሉ እንመልሳለን። አመሰግናለሁ። ጎንደር ላይ አንዳንዴ ሆቴል ስንከፍት ቱሪስቱን ብቻ ማዕከል አናደርግም፣ ሁሉንም ነው ማዕከል የምናደርገው። የእኛ ሆቴሎች ምናልባት አይታችኋቸው እንደሆነ በየቦታው ያሉት ሆቴሎች reasonable ብለን ነው የምናስበው። Price ኣችን ለ local ኡ እንደውም more እኛ focus የምናደርገው of course እዛ ያለውን ህብረተሰብ የግድ መገልገል መጠቀም መቻል አለበት። እንዲሁ ዝም ብሎ በአይኑ እያየው እንዲሄድ አንፈልግም። ሁል ጊዜ እንደውም እኛ more focus የምናደርገው የአካባቢው ህዝብ of course መጥቶ መኝታውን ሊጠቀም አይችልም፣ በጣም ጥቂት ካልሆነ በስተቀር ወይም ደግሞ እንግዳ ሲመጣበት ያስተኛል እንጂ በአብዛኛው ግን activity ዎች አሉ እዛ ውስጥ። Activity ዎች ማለት በጣም በርካታ ነገሮች አሉ። ለምሳሌ እንደ ጂምናዚየም ይኖረናል፣ steam sauna ዎች spa ማለት ይኖረናል፣ የአዳራሽ ይኖረናል፣ የልጆች መጫወቻ ይኖራል፣ ዋናዎች አሉ። እነዚህ በሙሉ local ኡ እንዲጠቀምባቸው አድርገን ነው የምንሰራቸው። ህጻናት ልጆች በተለይ በጣም activity እንዲያደርጉባቸው ነው የምናደርገው። More ግን መሆንም ያለበት የማረጋግጥላችሁ ቱሪስቱ መጥቶ ሊከፍለን ይገባል። ይሄ የእኔ እምነት ነው። ከህብረተሰቡ የምናገኘው ገንዘብ ከግራ ኪስ ወደ ቀኝ ኪስ የማድረግ ያህል ብንቆጥረውና more ግን እኛ እንደ ኢትዮጵያዊ ማድረግ ካለብን የውጭውን ሰው በተቻለ መጠን እንደው እያዘልንም እያመጣን ነው ማስጠቀም ያለብን። ይሄ ሲሆን ነው ሀገር የሚለወጠው። Of course ውስጡን መዝናንትን ማለት መጠቀም መቻል አለበት። ከዚሁ ጋር ተያይዞ የመጣ ሪዞርት ሲባል በውስጡ ማሟላት ያለበት ለምሳሌ አሁን የእነ አቶ ነጋ property ከተማ ውስጥ ነው ያለው፣ ጥሩ location ነው። ሪዞርት ሀይሌ ሪዞርት ብለን ስንለው ለሪዞርት ማሟላት ያለበትን አብረን የምንነግራችሁ ምን ያህል የምናወጣው ወጪ እስከ 25 ሚሊዮን ብር የምናወጣበት ሪዞርትን ሊመጥን የሚችል መዋኛ ይኖረዋል፣ spa ዎች ይኖሩታል፣ የልጆች መጫወቻዎች ይኖሩታል፣ ለፈረንጆች የሚኖር activity እንደ indoor አይነት game ኦች በቃ ይሄ ማሟላት መቻል አለ። እሱን ካላሟላ ሪዞርት አይሆንም፣ አሊያ ሆቴል ይሆንና መኝታ ምግብ መኝታ ምግብ ይሆናል። ያ እንዳይሆን ከዛ sense ለመውጣት ነው እኛ ጥረት እያደረግን ያለ ነው። Of course እኛ ሆቴል እኮ አለን። አሁን ሻሸመኔ ላይ ሆቴል ምንም ሪዞርት ልናደርገው አንችልም። ከተማ ውስጥ ነው ያለው መኝታ ምግብ እና እርግጥ ነው ዋና አለው፣ ግን ከዛ spa ና gym ም አለው። ግን ከዛ ያለፈ ማድረግ አይቻልም። ትንንሽ ነገር ነው የሚሆነው። ሌሎች ሆቴል እንትኖቻችን ግን ዝዋይን ጨምሮ ለዚህ የተመኙ ሪዞርት እንዲሆኑ አድርገን ነው። ሪዞርት ማለት መዝናናት አለበት። በነገራችን ላይ ያ ጎንደር ላይ ያለው property ራሱ location ኑ ልክ ሪዞርት ነው። ከተማውን በቃ እንደ እንትን ነው የምታዩት። በጣም ደስ የሚል location ስለሆነ እሱ ራሱ እንደ ሪዞርት እንትን የሚሆን ነው እና ወጪም በተመለከተ በዛ ነው የምናየው። ይሄ አለመረጋጋት ምን ያህል ፈታኝ ይሆናል? በጣም ፈታኝ ነው ሆኖብን ያለፈው። ሰው መንቀሳቀስ መቻል ካልቻለ local ኡ እኮ በነገራችን ላይ ሐዋሳ ምናምን ስንከፍት ብዙ ኢትዮጵያኖች እኮ ከዚህ ከአዲስ አበባ በመኪና ልጆቹን ይዞ፣ ቤተሰብ ይዞ፣ ጓደኛ ይዞ ምን የሚሄዱት። አሁንም ህብረተሰቡ ካልተንቀሳቀሰ ይሄ ሆቴልን ብቻ አይደለም የሚጎዳው፣ ሁሉንም ይጎዳዋል። ገበሬውንም፣ ወዛደሩንም፣ ተማሪውንም፣ ሁሉንም ህብረተሰብ ክፍል ይጎዳዋል። አሁን እኛ ላለፉት ዓመታቶች አልተቸገርንም ብንላችሁ ይሄ እኔ አደባባይ ምስጢር ነው። ግን አሁን survive እያደረገ ነው። አሁን እንቅስቃሴዎች አሉ። Even አንዳንድ ቦታ ያሉ ነገሮችም እንዳሉ ሆነው ግን አሁንም እኛ የምንፈልገው ከውጭ የሚመጡት ቁጥራቸው መጨመር መቻል አለበት። ይሄን ደግሞ የሀይሌ ሪዞርት ብቻ መስራት፣ የሀይሌ ሪዞርት ብቻ ጠዋት ማታ መለፍለፍ አይደለም ያለበት። ሌሎቻችንም በዚህ ላይ መስራት አለብን። ቁጥራቸው መጨመር አለበት። ቱሪዝሙም መንግስትም እኔ አሁን እያየሁ ያለሁት የኢትዮጵያ አየር መንገድ ጥሩ connection አለ። ወደ ኢትዮጵያ የሚበሩ በጣም በርካታ አለ። ምናልባት አይታችሁ እንደሆነ ልክ ኢትዮጵያ አየር መንገድ ስንወጣ ትራንዚቱ ነው የሚበዛው። ወደ ታች የሚወርደው ሰው ማለት ወደ check out ማነው እንትን ወደ ከተማ የሚገባው ህዝብ ቁጥር ትንሽ ነው። የኢትዮጵያ አየር መንገድ ግን በአመት ውስጥ ብዙ ሚሊዮን የሚቆጠር ሰዎችን እያመላለሰ ነው። እኛ የምንፈልገው አንድ ቀን ሁለት ቀን አዲስ አበባ ምናምን እንዲያድሩ ማድረግ መቻል አለብን። Facility መሟላት አለባቸው። Facility ማለት ቁሳቁስ አይደለም። ሁሉን ነገር easy ማድረግ፣ ቢሮክራሲውን መስበር። መንግስት አሁን አይታችሁ እንደሆነ ለአፍሪካኖች የቪዛ እንትን እየተዘጋጀ ነው፣ እየተፈቀደ ነው። ከዚህ በፊት ብዙ ሀገሮች on arrival ቪዛ እንትን እያለላቸው ነው እዚህ ኢትዮጵያ ውስጥ። ይሄንን ካደረግን ሰው easy ይሆንለታል፣ ወደዚህ ይገባል። Plus ደግሞ እኛ በኤርፖርት በሉት፣ በታክሲ አገልግሎት በሉት፣ በመንገድ ላይ በሉት የምንሰራው ስራ በጣም important ነት አለው። በቃ የሚመጣው ቱሪስት ኢትዮጵያ መሄድ ነው ብሎ መምጣት አለበት እና ይሄ ነገር ፈታኝ ነገሮች የእስካሁኑ አይደለም እኔን የሚያሳስቡኝ። የእስካሁኑ እንደውም ምንም እንዳልተፈጠረው ከዚህ በኋላ guarantee ያችን ምንድን ነው? አሁን እዚህ ቁጭ ብዬ ሳወራችሁ በጣም እንደውም stretch ማድረግ እንፈልጋለን። አሁን ካለውም በጣም ለመፍጠን እየፈለግን ትንሽ gap የምናደርገው ቆይ እዛ ጋር አንድ ነገር እኮ ቢፈጠር የአንድ ወር ደሞዝን መክፈል ይከብዳል እኮ። እስከ 200 ሰራተኛ ጎንደር ላይ እስከ 200 ሰራተኛ ይዘህ አስቡት። ያ ደሞዝ እኮ ከዛ የተሰበሰበ ነው፣ ከሌለ የለንም። እሱ ነው እንግዲህ ለእኛ ትንሽ challenge የሚሆነን፣ ስለ እስካሁን ሳይሆን ስለ ወደፊት ያቺ guarantee paper እናንተም ከኔ agree ታደርጋላችሁ በእርግጠኝነት። አመሰግናለን። የአክሱም ጉዳይ በጣም የጓጓንበት አንዱ ጉዳይ ነበር። ደግሞ ብዙ የሄድንበት ነበር። እንግዲህ አጫራቹ ክፍል ቢጠየቅ ደስ ይለኛል። እኛ እንዳሸነፍን ነበር የምናውቀው እና መጨረሻ አልሆነም። እዛ ባለመግባቴ በዛ በጨረታ አዝናለሁ። ግን አሁንም የማረጋግጥልህ አክሱም በምንም በምንም ብዬ መግባቴ አይቀርም። አሁንም ደጋግሜ የምነግረው አጫራቹ ክፍል አንዳንድ ጊዜ እዚህ ኢትዮጵያ ውስጥ ምን እንደሆነ ታውቃላችሁ? ግልጽነት እንዲኖር እንፈልጋለን። ግልጽነት መኖር መቻል አለበት። ግልጽነት ከሌለ አሁን እስከ ዛሬ ድረስ በምን በምን ያለፉ ነገሮች በጣም በርካታ ነገሮች ሀገሪቷን ዋጋ ያስከፍሏታል። ግልጽነት ማለት ምንድነው? ጨረታ okay፣ በገንዘብ ነው፣ በሚቀርብ proposal ነው፣ በምናምን በሁሉም ነው። በሁሉም እኛ አሸነፍን። በሁሉም ካሸነፍን በኋላ ግን እንደገና ወደ ሌላ ተሄዶ ለሌላ መስጠቱ እሱ እኛም ትንሽ እንደ ሀይሌ ሪዞርት ትንሽ ቅር አስብሎናል። እንግዲህ አሰራራቸው ነው። ይህን ጥያቄ አሁንም እነሱ እንዲመልሱ ነው የምፈልገው። ያንን ያወጣ አካል እንዲመልስ ነው የምፈልገው። ከዚህ በፊትም እንደዚሁ የሆነ ነገር የደረሰ እኔ እሱን አላየው። እኔ ወደፊት ብቻ ነው፣ ወደኋላ ተመልሼ አላይም። ወደኋላ የሚያስብ ካለ ወደኋላ ያስብ እንጂ እኔ ወደፊት ነው መሄድ የምፈልገው። ይህ ቅድም ስለ እንትን ቁጥር በእናታችሁ ቁጥር አይነገርም እንዴ? ከዚህ በፊት እኮ ተናግሬያለሁ። የወንድ ልጅ ደሞዝና የሴት ልጅ እድሜ እየተባለ ይባላል። ይሄ እንግዲህ እኛ በሁለታችን of course ይሄን ስላችሁ የሚደበቅ በቁጥር ነገር የሚደበቅ ነገር እንትና የለውም በኋላ። ምክንያቱም እኛም ስንከፍል ደረሰኝ ተቀብለን ነው የምንከፍለው። እሱም ሲቀበል ገንዘቡን በእንትን ነው በአግባብነት ነው የሚቀበለው። አሊያ ለእኛም ለእነሱም አይጠቅም። ምክንያቱም የታክስ እንትናችን system ኣችን እኛ transparent ሁል ጊዜ ሁላችን የእኛ ቤት ብትገቡና ብታዩት ሁሉ ነገር ግልጽ ነው። ይሄንን አሁን እኔ ምናልባት ወደፊት በደንብ አድርጌ እንትን እላለሁ። ከዚህ ይልቅ እኔ የምልክ ለእኔ ከኪራዩ በላይ እያሳሰበኝ ያለ አሁን ወደ እንትን ስንገባ ከፍተኛ ወጪ እያስወጣ ነው። ማለት እኛ ያሰብናቸው ሪዞርት ለማድረግ ቅድም እህቴ እንደጠየቀችው ሪዞርት ለማድረግ እውነት ነው። ልክ ታፔላውን ከለጠፍን በኋላ ሪዞርት መሟላት ያለባቸው ብለው ሲነግሩኝ እኔ ደነገጥኩና ምነው ሆቴል ብታረጉት አይነት። ይሄን ደግሞ የምናደርግበት አሁን ሆቴሉ ሶስት ነው። የማረጋግጥላችሁ January ላይ ሆቴሉ አራት ኮከብ minimum እንዲያገኝ ነው እየሰራን ያለነው። አራት ኮከብ ያለምንም ጥርጥር እንዲሆን ነው። ምክንያቱም already ሆቴሉ ሁሉ ነገር ስላለው አራት ኮከብ መሆን ይችል ነበር በፊት። እንዲህ የሆነ አንድ ነገር ቢያሟላ ኖሮ ይሆናል። እኛ ግን አራት አምስት ነገር ልናሟላለት ስለሆነ አትጠራጠሩ፣ አራት ኮከብ ይሆናል። የሰው ኃይልን በተመለከተ ምንድን ነው የሚባለው? እንትንን ላጸና መጣሁ እንጂ ላፈርስ አይደለም። ሰራተኞች እዛ የነበሩ ሰራተኞችማ አይነቃነቁም። እርግጥ ነው ሰራተኞች በእኛ ስታንዳርድ እንዲሰለጥኑ already ስራ ተጀምሯል። እዛ ውስጥ ያሉ ሰራተኞች ምናልባት አንዳንዱ የማይመቸው አንድ ወይ 4% በሉት ወይ 2% ምናምን ሊኖር ይችላል እንጂ በአብዛኛው የኛ አብረን ነው ይዘናቸው የምንሄደው እዛ ሰራተኛ። እሱን እንዳይመስላችሁ አሁን ካለው ቁጥር በእጥፍ ነው የሚጨምረው ሰራተኛ ቁጥራችን። አሁን 102 ሰራተኛ አለ። እኛ ያሰብነው አጠቃላይ ቦታ ሲመዳደብ ወደ 200፣ ምክንያቱም እንትኑ ይሰፋል፣ scope ይሰፋል። ቅድም እንደነገርናችሁ ሪዞርት ሲሆን spa ው ጋር ለብቻ ነው፣ ዋናው ጋር ለብቻ ነው፣ conference center ውስጥ ለብቻ ነው፣ የልጆች ለብቻ ሲሆን በእጥፍ ሰራተኛ ይጨምራል። ይህም ቀላል ቁጥር አይደለም። እንደውም እኛ እንደ ኃይሌ እና ዓለም ኢንተርናሽናል እንደ ሆቴል ብቻ ሳይሆን በጣም ከሚያስደስተኝ ከሚያኮራኝ ነገር የምነግራችሁ የሰራተኛ ቁጥራችን በየዓመቱ እየጨመረ እየጨመረ መጥቶ አሁን የደረሰበት ስንት ልበላችሁ 2500 ምናምን። ደስ የሚል ነገር እኔ እሱን ነው የማየው። ሁልጊዜ ለዚህ opportunity መፍጠር of course እኔ ነጋዴ ነኝ፣ ልነግድ ነው። ሰው እንደው ዝም ብሎ እንደ እንትን እንዳያኝ አልፈልግም። እንደው ዝም ብለህ አሁን አሁን አንተ ለእናት ሀገር ለምናምን ብቻ ነው የምሰራው፣ እሱ ዝም ብሎ መሸዋወድ ነገር ይሆናል። አዎ ላተርፍ ነው መጡ። ሳተርፍ ግን አብረን ከሰው ጋር ማደግ አለብን ብዬ ነው የምወስነው። አብረን መነሳት መቻል አለብን። አብረን ደግሞ እንትን ማለት መፍጋት አለብን ብዬ ነው አስበውና ይህንን ይመስላል። ተመለሰ መሰለኝ።
ስለመጣችሁ ከልብ እናመሰግናለን። መልካም የዜና መስራት ጊዜ
ቆይ ግን አንዴ ከመጨረሱ በፊት
ቆይ ቆይ ከመዝጋት በፊት
እንዲሆንላችሁ እንመኛለን።
አንዴ
አቶ ነጋ።
እሺ።
ምናልባት እንትናችን ከመጨረሳችን በፊት እንደ ሁለት ነገሮች ላይ ለማንሳት እፈልጋለሁ። አንደኛው የተጠየቀው ወደፊት መስራት የምትፈልጉት ከቱሪስቱ ጋር ብቻ ነው ወይስ የጎንደር ከተማን ሕዝብና ሌላውንም እንዴት ታዩታላችሁ? እንግዶቻችሁ ይሆናሉ ወይ የሚል ጥያቄ ነው የተጠየቀው። እኔ እስከሚገባኝ ድረስ አንደኛ ለስራ ነው ሀይሌ ሪዞርት ወደ ጎንደር የሚሄደው። ስለዚህ ከቱሪስት ብቻ ብሎ ይጠብቃል ብዬ አልገምትም። እነሱም እንደዛ ቢያስቡ እንኳን የ infrastructure ኡ already ብዙ የከተማው ከአሁን በፊትም service ሲሰጥ የነበረ አለ። ሰፋፊ terrace ኦችና ጥሩ view ያለበት ቦታዎች ስላሉ ለሰርጎችም እንዲሁ ለ outdoor service ም ለልጆችም መጫወቻ የሚሆን አሁንም ደግሞ ተጨማሪ facility ዎች ስለሚኖሩ እኔ እንዲያውም የከተማው ስራ ያጠግባቸዋል ብዬ ነው የማስበው። ስለዚህ በምንም ተአምር ቱሪስቱን ብቻ center focus ያደረገ ይሆናል ብዬ አላስብም። አንደኛው location ኑ ጥሩ ቦታ ነው። ለከተማው ሕዝብም service ሊሰጥ የሚችል ብዙ facility ያለው ስለሆነ በእርግጠኝነት የከተማውንም ሕዝብ በደንብ እንደሚያስተናግድ እጠብቃለሁ። ሌላ ሰራተኞችን በሚመለከት የተነሳ ጥያቄ አለ። አንዱ የኔ ይሄን deal በምንጀምርበት ጊዜ የኔ የሚያሳስበኝ የነበረው አንዱ የሰራተኞች ጉዳይ ነው። ስለዚህ በተቻለ መጠን ሀይሌ ሪዞርት እነዚህን staff ኦች እንዲወስድልኝ ጥያቄ አቀረብኩ። በጣም በሚያስደስት ሁኔታ ይህን ጥያቄ የተለየ ምክንያት ኖሮት ከኛ ድርጅት ጋር ሊሄድ የማይችል ካልኖረ በስተቀር training እንኳን የሚያስፈልጓቸው ቢኖሩ በየጊዜው training እየሰጠን upgrade አድርገን አብረውን እንዲቀጥሉ እናደርጋለን የሚለውን ቃል ገብተውልኛል። በቃላቸው መሰረት ፈቃደኝነታቸው ተጠይቆ ከሀይሌ ሪዞርት ጋር ለመስራት apply ካደረጉት ውስጥ ከ95% በላይ የሆኑትን staff ኦች ተቀብለዋቸዋል። አንዳንድ እንግዲህ በራሳቸው መመዘኛና በጥቃቅን አብሮ ሊያስኬድ በማይችሉ ሁኔታዎች ከ5% ያነሱት አዎ፣ አምስት ልጆች ወይ እንደዛ አካባቢ ናቸው።
አምስት ልጆች ማለት ነው።
እነሱ አብረው ሊቀጥሉ አልቻሉም። የሚያስፈልገውን መብታቸውን ጎንደር ላንድማርክ ሆቴል ጠብቆላቸው እንዲሰናበቱ ነው የተስማማነው። ይህን በማድረጋቸው ደግሞ በጣም ደስተኛ ነኝ። እንግዲህ ትንሽ ማሳሰቢያ የምሰጠው ለሀይሌ ሪዞርት መላው staff ኦች እስካሁን ባየኋቸው በጣም ደስተኛ ነኝ። ነገር ግን በዚህ ቀን የበለጠ ኃላፊነት የምሰጣቸው እያሻሻሉት ደረጃውን እያሳደጉት እንደሆነ እያየው ነው። ወደፊትም ግን አሁን ያልተነሱ ሌሎች ሌሎች facility ዎች ስላሉ የሪዞርትም የምንም ጥያቄዎች ተነስተዋል እና ሰፊ ፕላን ሊያደርጉና ተጨማሪ facility ዎችን እየሰሩ እንግዲህ መጀመሪያ ያቀድኩትን ለአካባቢ የሰራሁትን ህልሜን እውን ያደርጋሉ ብዬ ተስፋ አደርጋለሁ። ከዚሁ ጋር ደግሞ በተለያየ ጊዜ ብዥታ ሲፈጥር የነበር የኔ ሌላ አጋር እንዳለ ወይንም ከሌሎች ሰዎች ጋር ሰራ እንደነበር በተለያየ ጊዜ ይነሳል። እንደው ጠቅሼ ማለፍ ስላለብኝ ነው። የኔ አጋሮች ባለቤቴና ሌላው መላ ቤተሰቤ ከአባቴ ጀምሮ እናቴና ቅርብ ወንድሞቼ ናቸው። ከዛ በተረፈ በዚህ ፕሮጀክት ላይ የማንም involvement የለበትም። የኔ purely professional እና financial ውጤት ነው። ይሄን እንደው ብታውቁልኝ ደስ ይለኛል። ሌላውም ደግሞ ብዥታ የፈጠረበት ሰው ሁሉ ቢያውቅ ደስ ይለኛል። እችን አብሬ ለማስተላለፍ ስለፈለኩ ነው። አመሰግናለሁ።
በነገራችን ላይ vision ብሎ የያዘው አንድ በጣም interesting የሆነ ከተማውን እንደዚህ ሬስቶራንት አለ የተጀመረ፣ በ cable tray ነው የሚሄደው። የመጀመሪያው ይሆናል ምናልባት ካለቀ እሱ ጋር አብረን የምንሰራው ነገር ይሆናል። እሱን ከጨረስን ከዚህ ከአዲስ አበባ ሁሉ እየሄዳችሁ ታዋታላችሁ የሚል ግምት አለኝ። በጣም interesting ነገር ነው። ጀምሮታል already። አናቱ ላይ ተራራው ላይ ነው። Revolving restaurant ነው የሚባለው በእንግሊዝኛው። የሚሄደው ግን በ tray እንትን ነው። ስዊዘርላንድ ምናምን ያያችሁት ነገር አይታችኋል አይደል? እንዴት ነው እዚህ ሀገር ቀጥ ብንልና ብንወድቅስ ብያለሁ። እሱን ነገር ግን እውነት አድርገን ነው ማየት እኔም በጣም የጓጓሁለት ነው። ቅድም ከረሳው ግን እኔ ለመሰለ እሱ ከገለጸው ብዬ ነው። እኔ ደግሞ አንድ ነገር ሰርቼ ለማየት ነው የምፈልገው። ምናልባት አርባ ምንጭ ሄዳችሁ አንድ ስራ ሰርቻለሁ። እኔ አርባ ምንጭ ላይ የሄደ የለም አይደል? አንድ ወደ ተራራ ማን ወደ ገደሉ እንደዚህ ይደረጋል። በቃ ብዙ challenge የገጠመን እንደዚህ አይሆንም፣ ይገለበጣል፣ ይወድቃል፣ ከወደቀ ሰው ይሞታል። ለምን ይሞታል? ሰው እንዳይሞት እንዳይወድቅ እናደርግና እንሰራዋለን ብለን for your information ብነግራችሁ ባለፈው ጊዜ እንደ አጋጣሚ ለስኳር ምርቃት ሄደው ክቡር ጠቅላይ ሚኒስትራችንና አቶ ኢሳያስ አፈወርቂ የመጀመሪያ ሲንደረደር የወጣው እሱ ላይ አቶ ኢሳያስ፣ ፕሬዚዳንት ኢሳያስ ፎቶ ሁሉ አለ፣ ባሳያችሁ ትገረማላችሁ። የእኛ ፈጠራ የእነሱ ጓደኞች አርኪቴክቶች ፈጠራ ታክሎበት ምናልባት እዛ ስትሄዱ ልክ እንደዚህ ትሄዳላችሁ፣ ገደል ላይ ነው ያለው። ያው ከወደቃችሁ ግን የላችሁ እንትኑ አይወድቅም። አመሰግናለሁ። እሱንም እንሰራዋለን አብረን ነው። በጣም ነው የምናመሰግናችሁ። ደስ ይለናል። እንዲሁ እንዳትለዩን። አንድ ስንት ወር ደግሞ ቆይተን ደግሞ ብቅ ብለን እንመጣና በአንድ ነገር ጥሩ ነው፣ ደስ ይላል። እንደዚህ አይነት ዜና በቃ እንዲህ ተከፈተ፣ እንደዚህ ተከፈተ፣ እንዴ እነማን ናቸው እነዚህ እዚህ ከውጭ የሚመጡ ሸራተን ምናምን ከፈተ ከምትሉ ኢትዮጵያ የከፈተ ቢባል እና ከዛ ደግሞ ስንወጣ እናሸንፋለን በጋራ። አመሰግናለሁ።